ከወደ ሩሲያ የምስራች ተሰማ። አሜሪካ አፍራለች። ኢትዮጵያ ብቻሽን አትሁኚ ተብላ የተመረቀች ሀገር ይለናል የምስራቹን ያበሰረን ጋዜጠኛ። የፑቲን ሀገር ራሽያ በዚህ ክፉ ጊዜ ከኢትዮጵያና ኢትዮጵያዊ መፍትሄ ጎን ለመቆም መወሰኗንና አሜሪካን ማሳፈሯን በመረጃው አብስሮናል። እንኳን ደስ አላችሁ ሲልም ደስታውን አካፍሎናል። እናንተም የደስታና ተስፋችን ተካፋይ ትሆኑ ዘንድ መልካም የሆነውን መረጃ እናደርሳችኋለን። በመጀመሪያ ግን ከሌላ ድል እንጀምር። ከሁለተኛው የውሃ ሙሌት ስኬት። እንደነሱ መጮህ ሳይሆን እንደ ንስር አሞራ ከፍ ብለን እየበረርን ነው የሚለን የማህበራዊ ሚዲያው ዲፕሎማቱ ሱሌማን ነው። ታላቁ ንስር የሚደፍረው ቁራ ብቻ ነው። ቁራ በንስሩ ጀርባ ላይ ይቀመጥና ማጅራቱን ደጋግሞ በሹል መንቁሮቹ ይነክሰዋል። ንስሩ የቁራውን ንክሻ ቢያሳምመውም ከቁራው ጋር በመታገል ጊዜውንና ጉልበቱን አያባክንም። ንስሩ ክንፎቹን ዘርግቶ ወደ ላይ ከፍ ከፍ እያለ ይበራል። በቃ ከፍታውን እየጨመረ ወደ ሰማይ ያሻቅባል። ንስሩ ከፍታውን በጨመረ ቁጥር ቁራው የመተንፈስ ችግር ያጋጥመዋል። በመጨረሻም ቁራው በሚያጋጥመው የኦክስጅን እጥረት ይሞትና ሬሳ ሆኖ ወደ መሬት ይወድቃል። ኢትዮጵያ ዝም ብላ ወደ ላይ ወደ ከፍታዋ እየወጣች ነው። ቁራዎቹ ከአቅማቸው በላይ መሄድ ስለማይችሉ ተመልሰው ይወድቃሉ። እነሱ እንደ ቁራ ሲጮኹ እኛም ግድቡን ከፍ እያደረግነው ነው። ሁለተኛው ሙሌት ለመፈጸም የሚያስችል የኮንክሪት ሙሌት ተጀምሯል። አጠቃላይ ከ1 እስከ 3 ያሉት እስከ ሁለተኛው አጋማሽ ድረስ ውሃ የያዘ ሲሆን የዘንድሮ ውሃ መያዝ የሚችለው የኮንክሪት ሙሌት እስከ 4 ቁጥር ሲደርስ ኮንክሪት ሲሞላ ነው። አሁን 4 ቁጥር ድረስ ኮንክሪት እየሞላ ነው። ደከመኝ የማያውቀው ክንዳቸው የማይዝል የግድቡ ሰራተኞች በቅርብ ቀን ለማጠናቀቅ ሌት ተቀን እየተፋለሙ ነው። ግድቡ አጠቃላይ እስከ 4 ቁጥር ድረስ ውሃ የያዘ ማለት ራሱ በራሱ ኒውክሊየር አስታጠቀ ማለት ነው። እኛም እንደ ንስር አሞራ በቁመታችን ልክ ከፍ ብለን እንበራለን። ጠላቶቻችንም እንደ ቁራ አንድ ጊዜ የጦር ትርኢት፣ ሌላ ጊዜ በጎረቤት ሀገር እየዞሩ በጩኸታቸው ሊያስፈራሩን ይሞክራሉ። የመጨረሻዋ ሰዓት ግን ተሸንፈው ይወድቃሉ። ከሩሲያ ወደ ሰማነው ሌላ መልካም መረጃ እንሻገር። በጣም ደስ ብሎኛል። ደስ ይበለን። ብቻሽን አትሁኚ ተብላ የተመረቀች አገር ኢትዮጵያ። በጋዜጠኛ ደጀኔ አሰፋ። ዛሬም የአሜሪካ ድብቅ ምኞት በአባት ሀገር ራሽያ ፉርሽ ተደርጓል። ባለፈው ወር ከአሜሪካ ፕሬዝዳንት ልዩ ተልዕኮ ተሰጥቶት ወደ ኢትዮጵያ የመጣው ሴረኛው ዲፕሎማት ጄፈር ፊሊትማን ኢትዮጵያ ከመግባቱ በፊት ግብፅን፣ ኤርትራን ከዚያም ሱዳንን ዙሪያ ዙሪያውን ካካለለ በኋላ አሳ በለው በለው ጭፈራውን አስነክቶ በመጨረሻም ሲፈቅድለት ኢትዮጵያ መግባቱ የሚታወስ ነው። በጥሩ አቀባበል ተቀብለን ብንሸኘውም እሱ ግን የመጣበትን ጉዳይ አልሞላለትምና እንደተመለሰ ይፋ ባልሆነ ሁኔታ ጥሩ ያልሆነ ሪፖርት አቅርቧል። የእሱን መመለስና ጥሩ ያልሆነ ሪፖርት ተከትሎ አሜሪካ ወዲያውኑ በኢትዮጵያ ላይ ጫናዋን አከታትላለች። የቪዛ ማዕቀቡን ጨምሮ ከአውሮፓውያን ጋር እየተናበበች ኢትዮጵያን ማስጨነቅ ቀጠለች። ይሄ ብቻ ሳይሆን ከግብፅ ጋር ያላትን ግንኙነት በባይደን ደረጃ ከፍ አድርጋ በ2 ቀናት ልዩነት ሁለት ጊዜ ስልክ ተደዋወለች። በግድባችንም ዙሪያ የግብፅ ጉዳይን እንረዳለን በማለት የአልሲሴን የልብ ምት ከፍ አደረገች። ከዚያም ግብፅ በተለያዩ የምስራቅ አፍሪካ ሀገራት እየዞረች የጦር ሰፈር ለመመስረት ጭምር ንግግር ጀመረች። ጅቡቲ ተጠቃሽ ነች። ከበርካታ ሀገራት ጋር የ security ስምምነት አደረገች። ቀጥሎ የውጭ ጉዳይ ሚኒስትር ብሊንከን ግብፅ ጎበኙ። ምንም እንኳን ጉብኝቱ ከእስራኤልና ፍልስጤም ጋር በተያያዘ ነው ቢባልም ይህ የአሜሪካ ስውር አካሄድ ድብቅ የስነ ልቦና ጦርነት ግን ኢትዮጵያን ለማስጨነቅ መሆኑ ግልጽ ነው። ከሱዳንም ጋር ሽር ጉዱን ቀጠለች። ሱዳን ከአሸባሪዎች መዝገብ ተፋቀች። ሱዳን የተሻለ እርዳታ እንድታገኝና የተሻለ አገር እንድትሆን እንደምታግዛት መግለጫ ሰጠች። ብዙ ማዕቀብ ተነሳላት። ከዋሽንግተን እስከ ፓሪስ ከሱዳን ጋር ፍቅራቸውን እፍፍ አለ። ይህ ለሱዳን አረንጓዴ የይሁንታ መብራት ሲሆን በኢትዮጵያ ላይ ግን ስጋት ለመጨመር እንደሆነ ጥርጥር የለውም። አሜሪካ ባለፉት 3 ሳምንታት ያደረገችውን እንቅስቃሴ በሌላ ጽሑፍ የምንመለስበት ሆኖ ከ2 ቀናት በፊት ጆ ባይደን ለመጀመሪያ ጊዜ በኢትዮጵያ ላይ ባወጣው statement ላይ ፍሊትማን ሁለተኛ ዙር ጉብኝቱን እንደሚያደርግ አስታውቋል። ይህ ማለት የአሜሪካና የኢትዮጵያ ግንኙነት ወይም ሙሉ ለሙሉ ተበላሽቶ የሚቆምበት አሊያም እጃችን በአሜሪካ ተጠምዝዞ ግንኙነቱን የሚቀጥልበት ወሳኙ ኩነት የፊሊትማን ሁለተኛ ዙር ጉብኝት መሆኑን እያስታወቁን መሆኑ ነው።
ለዚያም ነው ፍሊትማን ከመምጣቱ በፊት በኢትዮጵያ ላይ እንደ አዲስ አያሌ የስነ ልቦና ጦርነት የከፈቱት። ምክንያቱም በመጀመሪያው ዙር ሲመጣ ውድ ኢትዮጵያውያን እንደምታስታውሱት እሱ ስለ ኢትዮጵያ አስቀድሞ የተናገረውን ነገሮች ነበሩ። የእሱ ንግግሮች በኢትዮጵያ ሕዝብና መንግስት ጆሮ ውስጥ እንደገባ በማወቁ ሳቢያ ኢትዮጵያ ሲገባ ተሸማቆ ነበር የገባው። ምኞቱም ሳይሳካለት ተመለሰ። በመሆኑም በሁለተኛው ዙር ሲመጣ የእሱ የመደራደር አቅም በስነ ልቦና ከፍ ብሎ እኛ ደግሞ በተወራሪነት መንፈስ የአዳኝ ያለህ በሚል ተሸናፊነት እንድናስተናግደውና የአሜሪካንን ፍላጎት እንዲያሳካ በማለት ነው ይህ ሁሉ ጫና እየተሽጎደጎደብን ያለው። ሆኖም ግን አሜሪካ ከጉዞ ማዕቀብ ጀምሮ ይህን ሁሉ ጫና በኢትዮጵያ ላይ ብታዘንብም ኢትዮጵያውያን ግን ጭራሽ አንድ ልብ አንድ መንፈስ ሆኖ አረፉት። የተደበቀውን ኢትዮጵያዊነት ከያለበት ገነፈለ። በውስጥ ጉዳይ ልዩነት ቢኖረኝም ሀገሬ ግን በውጭ ኃይል ስትደፈር ማየት ያመኛል ብሎ በአገር ውስጥም ውጭም ያለው መላው ኢትዮጵያውያን ልዩነቱን ለጊዜው ቁጭ አድርጎ ቆርጦ ተነሳ። ሕዝብና መንግስት መናበብ ጀመረ። የመመከት ትግሉ ከፍ ብሎ መሄድ ጀመረ። ምሁራን ቀረቡ። በዲፕሎማሲ የሚያግዙ ልጆቿ ተሰባሰቡ። ጥረቶች ተጠናክረው ቀጠሉ። ይበለው ኢትዮጵያውያን ከውስጥ ልዩነታቸው በላይ ኢትዮጵያን ሲያስቀድሙ ሁሉም በአይኑ ተመለከተ። ይህ ያልተጠበቀ ህዝባዊ አንድነትና ቁርጠኝነት ለጠላትም ለወዳጅም ትልቅ መልእክት አስተላልፏል። ታዲያ ሴረኛው ፊሊትማን ዳግም ወደ ኢትዮጵያ ከመምጣቱ በፊት ኢትዮጵያን ብቸኛ ለማድረግ በማሰብ የኢትዮጵያ ወዳጅ ሀገራት ናቸው የሚባሉ ሀገራትን አስቀድሞ ለማግባባትና አሜሪካ ጎን ለማሰለፍ እቅድ አውጥቶ መስራት ጀመረ። በእቅድ ውስጥ ካስገባቸው ቀዳሚ የኢትዮጵያ ወዳጅ ሀገራት መካከል ራሽያና የተባበሩት አረብ ኤሚሬቶች ዋነኞቹ ናቸው። ራሽያን በስልክ ማነጋገር እንዲሁም የተባበሩት አረብ ኤሚሬትን ደግሞ በአካል ሄዶ ሊያሳምን እቅድ አወጣ። በዚሁ እቅዱ መሰረት ሴረኛው ፊሊትማን በትላንትናው ዕለት ግንቦት 20 ራሽያን በስልክ አነጋገረ። ለመካከለኛው ምስራቅና ለአፍሪቃ የሩሲያ ፕሬዝዳንት ልዩ ተወካይና የሩሲያው ምክትል የውጭ ጉዳይ ሚኒስትር የሆኑት ሚካኤል ቦግዳኖቭ የፍሊትማንን ስልክ አንስተው በጨዋ ደንብ ተገቢውን መልስ ሰጥተው ስልኩን ዘግተውታል። ፍሊትማን በዋናነት በኢትዮጵያ ውስጥ የፖለቲካ ጉዳይ እንዲሁም በምስራቅ አፍሪካ ሁኔታ ላይ በዝርዝር ካወራ በኋላ አሜሪካ በአፍሪካ ነገሮችን ለማስተካከል ስለወሰደቻቸው እርምጃዎች አውርተዋል። ይህም ራሽያ ከአሜሪካ ጎን እንድትቆም ለማግባባት ነው። በምላሹም የአባት ሀገር ራሽያ ምክትል የውጭ ጉዳይ ሚኒስትር የሆኑት ክቡር ሚካኤል ቦግዳኖቭን እንዲህ ብለውታል። ኢትዮጵያን ጨምሮ የአፍሪቃ ቀንድ ሀገራት በአካባቢው ያለውን ሁኔታ ለማረጋገጥ በሚያደርጉት ጥረት ለአፍሪካ ችግሮች አፍሪካዊ መፍትሄ በሚል መርህ መሰረት ይበልጥ ክብደት ያለው የተጠናከረ ድጋፍ ለራሳቸው ለሀገራቱ መስጠት አስፈላጊ መሆኑን በአጽንኦት ነግረውት የስልክ ውይይቱ አብቅቷል። ይህ ማለት በውስጥ ጉዳያቸው መግባት ተገቢ አይደለም፣ ለአፍሪቃ ችግሮች አፍሪቃዊ መፍትሄ የሚለው መርህ መከበር አለበት ማለት ነው። አባት ሀገር ራሽያ ዛሬም ከአቋሟ ዝንፍ የለም፣ ውልፍት የለም። ከኢትዮጵያ ጎን ነኝ ማለት ለራሽያ በቃ እስከ መጨረሻው ያው መሆኑ ተረጋግጧል። ፑቲን ሰሞኑን ሁለት ጊዜ መልእክት ወደ ኢትዮጵያ የላከው በምክንያት ነው። ይሄው አባት ሀገር ራሽያ ፍሊትማንንና አሜሪካን በመርህ ላይ ተመስርታ ጥግ አስይዛለች። ወዳጆቻችን የተባበሩት አረብ ኤሚሬትስም ከዚህ የተለየ አቋም ባይኖራትም ስራዎችና ክትትሎች ግን የግድ ናቸው። ዶክተር አብይ ወዳጁ ቢንዛይድ ጋር ቢደውል እመኛለሁ። ፈጣሪ ከጎናችን ነው። ክብር ለኢትዮጵያ አምላክ ይሁን። አሜሪካ ሞክራ ሞክራ ወደ ኢትዮጵያ መመለሱ አይቀርም። ምልክቶቹም አሉ። እኛ ብቻ የውስጥ አንድነታችን አሁንም የበለጠ እናጠናክር። ከወዳጅ አገራት ጋር ግንኙነታችን ይጥበቅ። ከአሜሪካ ጋር ያለው የዲፕሎማሲ ስራም እስከ መጨረሻው በአግባቡ ይሰራ። በአሜሪካ የኢትዮጵያ ኤምባሲ መጠናከር አለበት። በዘርፉ እውቅናና ልምድ ያላቸው ሰዎቻችን ተጠርተው ብዙ ክፍተት የታየበትን የኢትዮጵያ ኤምባሲ በሙሉ ጊዜ እንዲያግዙ ኃላፊነት ቢሰጣቸው አሁን ያሉ ጅምር የዲፕሎማሲ እንቅስቃሴዎች ሳይንሳዊ በሆነ ሁኔታ ለውጤት እንደሚያበቁት እምነቴ ብዙ ነው። ኢትዮጵያ ብቻሽን አትሁኚ ተብላ የተመረቀች አገር፣ ወዳጆችሽ ከጎን ልጆችሽ ከፊት ተሰልፈዋል። ምጥሽ ብዙ ቢሆንም ድልሽ ግን ቅርብ ዘላለማዊ ነው። ኢትዮጵያውያን እንዋደድ፣ አንድ እንሁን፣ ያለ ጥርጥር እንሻገረዋለን። ምርጫው ይካሄዳል፣ ግድባችን ይሞላል። እናመሰግናለን አባት ሀገር ራሽያ፣ እንወድሻለን እናት ኢትዮጵያ። መረጃ አድራሻችንን እናመሰግነዋለን። ዛሬም ነገም ከነገ በስቲያም ስለ ኢትዮጵያ ከፍታ እንመሰክራለን። ስለ ህዳሴዋ ተስፋ እንሰንቃለን። በሀገር ተስፋ አይቆረጥም።
ቻናሉን subscribe እያደረጋችሁ ስለ ከፍታችን በጋራ እንጨዋወት። ሰላም ለእናንተ።